ንገረኝና ልደውልለት። ምንድን ነው ችግሩ?
እሷ መታ እሷ እያለች ብናወራ ምን ችግር አለው?
ቅድሚያ ከአንተ ልስማ። እኔ እኮ ደውዬ እኔ ምናምን እሷን ከማስለፋ ነገር ሁሉ ወቀው ጥፋትስ ባይሆን ያደረገ እኮ ምንም ያው ከእሷ መስማት አይቀርም አይደል?
እሺ።
ያጠፋችውን ነገር
ምናምን በተደጋጋሚ ብዙ ጊዜ ታዝቢያታለሁ። ከብዙ ወንዶች ጋር ነው የምትሆነው።
ሚጣ።
ተናግሬያታለሁ። በጣም ብዙ ጊዜ ደጋግሜ።
አይደለ የመጨረሻው ወሬ ነው። እጠፈጥፍሻለሁ። መጥቼሽም ተናግሬሽም አላውቅም አይደል?
እቀስር መብቴ ነው።
መብት የለህም።
እቀስራለሁ።
ምን ማለት ነው? ምን ማለት ነው? አዎ እመታለሁ።
አንቺ እኔ እኮ ታላቅሽ ነኝ።
ጫፌን የመንካት ሴት ልጅ እኮ
ታላቅሽ ነኝ እኔ።
ኧረ ወይኔ ዘንድሮ ይሄ prank አገር ውስጥ ከ prank ውጭ ስራ የለም እንዴ? ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ? ሰላማችሁ ያላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እና ትላንትና ሀሰንና ሀይሚ በሳቅ ጀምሬ በሳቅ ነው ጨረስኩትና እኔ እንጃ ስራ የለም ወይ እንዴ? ከ prank ውጪ ስራ የለም ወይ እንዴ? ኧረ ልጁን አጨለላችሁት። ኧረ ሀይሚ እባክሽ ተይ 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 ይበቃሻል። እና comment ኡ ማለት ነው እንዳለ እንዳለ በቃ አብርሽና ሀይሚ የተመልካች ክብር የላቸውም። አንቺ ሰው በግድ እንዲጠላሽ አታድርጊ። የምር ሀይሚ በጣም በጣም ነው audience የሚወድሽ፣ ግን በግድ እንዲጠላሽ እያደረግሽ ነው። በቃሽ፣ ኧረ በቃሽ prank። ወይኔ ወይኔ ደግሞ ኧረ በስመ አብ፣ የትላንትናው ደግሞ የባሰበት ነው የስድብ መዓት። ኧረ ወይኔ ማርያምን እንዲያው በሳቅ ነው የጨረስኩት። የምር ማለት ሀሰን ማስመሰል አይችልም።
ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። ማታ ምን ተለቀቀ፣ ጠዋት ምን ተለቀቀ፣ አሁን ምን ተለቀቀ ብዬ እኮ ማየው ቪዲዮ ነው አይደል የምከታተለው እኔ። እንዴ አይገዳችሁም እንዴ? አይገደውም እንዴ? እሱ ስለ ሰው ለምን አይገደውም እንዴ? እየሰራችሁት ያላችሁ ነገር ጥሩ ጥሩ ነገር ነው እንዴ?
እውነት ነው ጋሽዬ፣ ልክ አይደለም። አዎ አብርሃም እኔ እንጃ 41 ጊዜ ቢገረፍ ደስ ይለናል። የምር ንቀቱ፣ ለ audience ክብር አለመስጠቱ፣ የተባለውን እሺ አለማለቱ፣ ምንም ያህል ቢሰራ view ሊያገኝ ይችላል፣ ከ subscribe ሊያገኝ ይችላል። ግን ደግሞ ቂም ነው እያተረፋለው፣ እንደተወደደ ያክል እንዲጠላ ነው ያደረገውና ይሄ ልክ አይደለም። ምንም ያህል እሷ ለማናደድ ለማቃጠል ብሎ ፍቅር ጋር ቢሄድም ትክክል አይደለም። የሄዱበትን ሁለታቸውን መንገድ ትክክል አይደለም። በእግዚአብሔር ዘንድም በሰዎችም ዘንድ ተቀባይነት የለውም። በተለይ እግዚአብሔር የማይወደውን ስራ ነው እየሰሩት ያሉት ማለት ነው። ኃጢአትም ነው፣ ዝሙትም ነው። አንድ ባልና ሚስት እሷ ማለት በቃ እንደ ውሽማ ማለት ነው። እና ለነገሩ ለውሽማ ሙዚቃ ተዘፍኖለታል አይደለ? ጉድ እኮ ነው። እና ማለት ነው አብርሃም ኒጃ ያ የመሰለ ልጅ ጸባይኛ፣ በጣም በቃ ርህሩህ የሆነ የነበረው ልጅ እንደዚህ ምናክል ቢጨክንባትም ቢሆን አላቅም። አይኖ አፍቅሯት አይደለም አንድ ላይ የሆኑት፣ ቢያፈቅራት እንደዚህ ይሆናል ብዬ አላስብም። በዚህም audience እንድትማሩበት የሚገባው ምንም ያህል ፍቅር ቢይዛችሁ ለወንድ ፍቅር ጥያቄ አትጠይቁ። በኋላ respect አይኖራችሁም። 4 ነጥብ። ምንም ያህል ብታፈቅሩት ብትወዱት ምንም ማለት ነው ምንም እናንተ የፍቅር ጥያቄ ለወንድ ልጅ አትጠይቁ። ሴትነትሽ ጠብቀሽ ቁጭ። የትኛውም ወንድ ያገባሻል፣ ይወድሻል፣ ያፈቅርሻል፣ ያከብርሻል። እና ይሄ ነው እኔ ያየሁባቸው ማለት ነው። ፍቅርም ብትሆን ማለት ነው ነገ የራስሽ ህይወት ይኖርሻል። ሴትነትሽን ጠብቀሽ ልጆችሽን ያዩታል። እና አንቺ ለፉፉም ብለሽ ሊሆን ይችላል ይህን ለማቃጠል፣ ግን ይህም ስህተት ነው። ማንም ሰው ማለት ነው ማንም ሰው ከመጀመሪያ ፍቅረኛው የኖረ የቀጠለ የለም። በቃ ማንም ሰው ማለት ነው። እኔ እንጃ አለ ብዬ አላስብም፣ እርግጠኛ አይደለሁም። እና አሁን የተፈሰሰውን ውሃ መልሰሽ ለማፍሰስ የሞከርሽው መንገድ በጣም ስህተት ነው። ሩታ እንደዚህ መሆኗም እንደዚህ ማልቀሷ፣ መጎዳቷ፣ በረኪና ጠጥታ ሆስፒታል እስከ መግባት ድረስ ያንቺ ደስታ ይሰጥሻል አይሰጥሽም?
ያው አንቺ ራስሽን ብታቂው ማለት ነው ፉፉ እንደዚህ አታደርግም ነበረ። ፉፉ ራሱ ብሏል፣ እኔ ፍቅር ሊዘኝ ሳይሆን እሷ ካለችበት mood ለማውጣት ነበረ እንጂ ፍቅር ሊዘኝ ፈልጌ አልነበረም አለ። አያችሁ አይደለ? በግድ እንዲያፈቅራት ያደረገችው ፍቅር ነች። አሁን ይህንን ምን ትሉታላችሁ? አሁን ከሱም ርቃ የሱም እንደዚህ እየጎዳች እንደገና አሁን እሷ በምን በመሀል ቤት ልትሆን ነው ማለት ነው፣ ልትቀር ነው። ሁለቱም ይታረቃሉ። የእውነት ሩታና አብርሃም ይታረቃሉ እንደ እግዚአብሔር ፍቃድ። ብዙ ሰው audience እንትን እያለ ነው በቃ ማለት እንዲታረቁ ማለት ነው። ትላንትናም የተለቀቀው አይታችኋል። እሱ ለማናደድ ነው ብላ ነው እንጂ እንዴ ካናዳና ኢትዮጵያ ጭራሽ በእግር ነው እንደ የሚኬደው? ዝም ብሎ ነው የሚኬደው? ደግሞ ይሄዳለሁ ተብሎ አይነገርም። ነገሮች አስተካክላችሁ ጀምራችሁት መንገድ ሄዳችሁ ነው እንጂ እኔ እንደዚህ ቦታ ነገ ሄዳለሁ ብላችሁ ትናገራላችሁ። ይሄ ትክክል የማይሆን ማንንም ለማሳመን የሚሆን ነገር አይደለም እና እሱ ለማናደድ ብላ ነው። እሷ ማትሄድም ይታረቃሉ ብዬ አስባለሁኝ። በዚህ መሀል የምትቀረው ፍቅር ተብዬዋ ነች ማለት ነው። የሆነ ሴትነቴ ነው ጠላሁት። በአደባባይ የሰው ባል መቀማት፣ እህት ወንድም ለወንድምሽም ሴት ልጅ ሊኖረው ይችላል። ለአንቺ ሴትም ልጅ ባይኖርሽም እህት ልትኖርሽ ትችላለች እና በሴት ላይ እንደዚህ ቁማር መጫወትሽ በጣም ነው የሚደብረው፣ በጣም ያስጠላል። እንዲህ ሩታ ማለት ለዚህ ፍቅር የከፈለችለትን ዋጋ እኛ audience ኦች እናውቀዋለን። በጣም ማለት ነው የምር ሴትነቷ፣ ቤተሰቦቿ ከሁሉም ቂም አትርፋ ነው ይህንን ፍቅር እስካሁን ድረስ የያዘችው ማለት ነው። ብዙ ዋጋ ከፍላለታለች ለዚህ ፍቅር። አንቺ ወደሽ ሄደሽ እኔ እንጃ አንቺ ማምጪው አንቺን ፍጪው ነው ነገሩ። እረ ስነ ስርዓት ያዙ ሴቶች፣ ለዩቱብ መነገጃ አትሆኑ ተው። በአንዱ መጣ ሁሉም ሴት በአንድ ላይ መጨፍጨፍ ይደብራል። የምር እንዲያው ልቦና ይስጣችሁ የምር።